ሁላችሁንም የሁላችንም ጌታ በሆነው በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ዋላችሁ? እንኳን አደረሳችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለአምላኩ ለአባቱ መንግሥት ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለታረደው በግ ለኢየሱስ ክብር ይሁን። ሃሌሉያ! ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ሃሌሉያ! የጌታ ስም ለዘላለም ይባረክ። እግዚአብሔር ደግሞ አብረን እንድንሆን ይህን እድል ስለሰጠን የጌታ ስም የተባረከ ይሁን። እንግዲህ ኤምኬሲም ጭብጨባ ተለምዷል። እንዴት እንደምናስተዋችሁ እግዚአብሔር ይወቀው። ባይሆን ጥሩ ነው፣ ግን ለጌታ ብቻ ቢሆን ጥሩ ነው። ደግሞ ግን ያው ፍቅራችሁን ስለምናውቀው ብዙ አትጨነቁ። እኛ ስንጨርስ ነው እንደ ትላንትናው፣ የትላንትናው ስብከት ዛሬ ቢሆን ኖሮ ጥሩ ነበር የዶክተር፣ ምክንያቱም ሩጫውን ጨርሶ እሱ ስለገባ ስብከቱ እዛ ነበር ማለቅ የነበረበት። እኔ ትንሽ ወደኋላ መልሳችኋለሁ። እዛ ስንገባ ነው የሚጨበጨበው። አንድ ጊዜ አንድ ሰው ሚሽነሪ ሆኖ ለብዙ ዓመት አፍሪካ ሀገር ውስጥ ኖሮ ከዛ ወደ ሀገሩ ሲመለስ በጣም ብዙ ሕዝብ ተሰብስቧል እና ሲያይ ሰዎች እሱን ሊቀበሉት የወጡት መሰለ። ግን ወታደሮች አስቆሟቸው። ከዛ ጠየቀ፣ ምንድን ነው ብሎ ሲል፣ አይ ፕሬዚዳንቱ ለ3 ቀን ለ4 ቀን ጉብኝት ሌላ ሀገር ሄደው ነበረ እና ሲመለሱ እሳቸውን ሊቀበሉ ነው ተባለ። እና እሱ ከብዙ ዓመት በኋላ ነበረ ወደ ሀገሩ የተመለሰውና እሳቸው በቀይ ምንጣፍ ላይ ሄዱ። ከዛ እሱ ደግሞ ቀይ ምንጣፉ ከተነሳ በኋላ በአስፋልቱ ላይ እና ሲሄድ አንድ ስሜት ተሰማው። ይሄን ያህል ዘመን አገልግዬ ቤተሰቤን አጥቼ ብዙ ዋጋ ከፍዬ ስመጣ ከቤተ ክርስቲያን እንኳን ወጥቶ እንኳን ደህና መጣ ያለኝ ሰው የለም በሚል ሐዘን እየሄደ እያለ ጌታ አንድ ነገር አለው። አንተ እኮ ሩጫውን አልጨረስክም፣ የምቀበልህ እኔ ነኝ አለው። ስለዚህ የእኛ ፍጻሜ ርዕሳችንን እንዳንረሳ በሱ መደምደም ነው የምፈልገው። በህይወት እንታደሳለን ወይም በህይወት ታድሶ ነው። ህብረት ደግሞ አለን፣ በህብረታችን እንድንጸና ነው። ከዛ ደግሞ ወደ ፍጻሜ እንድንገሰግስ ነው። አሁን ሀንዬ እንደዘመረች አዲስ ሰማይ አዲስ ምድር ለማየት ከኛ የሚፈለግ ነገር አለ። ስለተመኘን አይሆንም፣ ግን የሚጠበቅብን ነገር አለ። እሱን አጽንኦትም ለመስጠት ነው። የዕብራውያን መጽሐፍ ምዕራፍ 3ን ነው እኔ የማነሳው። ክፍላችንን ትናንት ዶክተር ሰይፈ አንብበዋል። ላንብበውና ከዚህ ክፍል አልወጣም። ይህንኑ ሀሳብ ነው ማነሳው። የተወሰኑ ነጥቦች ፈጠን ፈጠን እያልኩኝ ለመናገር እሞክራለሁ። ለእግዚአብሔር ቃል ክብር አስቆማችኋለሁ። አነበዋለሁ በጌታችን በኢየሱስ ክርስቶስ ስም። ዕብራውያን ምዕራፍ 3 እንደዚህ ይላል። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷል፣ ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ላይ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበት የምንመካበትም ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመት ሥራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ በልባችሁ እልቅ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክድና ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ ሆኖ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙትም በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለንና አጭር ጸሎት እንጸልያለን። በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ ቤቱ ነንና ይላል። እግዚአብሔር እስከ መጨረሻ የምንጸናበትን ጸጋ በመንፈስ ቅዱስ ይልቀቅልን። እግዚአብሔር በዚህ ርዕስ እንደሰማን ሕይወታችንን ያድስልን፣ ይቀድስልን፣ ይፈውስልን። የቆሸሸ ነገር በጌታ በኢየሱስ ስም ከላያችን ላይ ይነሳ። ያረጀ ነገር፣ ያሻገተን ነገር፣ ያዛገን ነገር በጌታ በኢየሱስ ስም በመንፈስ ቅዱስ የታደሰ ይሆን። ጨለማ የሆነ ነገር ከሕይወታችን ይገፈፍ። የከበደን ነገር በጌታ በኢየሱስ ስም ከላያችን ላይ ይነሳ። አላስሮጥ ያለ እንቅፋትና ደንቃራ በጌታ በኢየሱስ ስም ከሕይወታችንም ከመንገዳችንም ይነሳ። ሬቫዶስ ታሎቫሲያቫ በናዝሬቱ በጌታ በኢየሱስ ስም እግዚአብሔር ሆይ፣ መሮጥ የሚገባንን ሩጫ እንዳንሮጥ፣ ልንገሰግስ በሚገባን መንገድ እንዳንገሰግስ የሚታገልን የትኛውም ነገር በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ከላያችን ላይ ይነሳ። በጌታ በኢየሱስ ስም መንገዳችንን ይልቀቅ። በጌታ በኢየሱስ ስም አእምሯችንን ይልቀቅ። በጌታ በኢየሱስ ስም ልባችንን ይልቀቅ። በነጻነት ልንኖር ክርስቶስ ነፃ አወጣን እንደተባለ በጌታ በኢየሱስ ስም ነጻነት ይሆን፣ መፈታት ይሆን፣ መፈወስ ይሆን። ድካም ከላያችን ላይ ይነሳ። በልዩ ልዩ መንገድ የሚዋጋን በጌታ በኢየሱስ ስም ወገቡ ይወጋ፣ ኃይሉ ይሰበር። ሬቫዶስ ታሎቫሲያቫ በናዝሬቱ በጌታ በኢየሱስ ስም የተጫነን ነገር ከላያችን ላይ የተነሳ ይሆን። ሕይወታችንን አንቆ የያዘ ትብታብ ገመድ የሆነ በጌታ በኢየሱስ ስም የተበጣጠሰ ይሆን። መፈታት ይሆን፣ ነፃነት ይሆን፣ ሰላም ይሆን፣ ፈውስ ይሆን። በጌታ በኢየሱስ ስም እጸልያለሁ። በዚህ ጉባኤ መካከል ያለ የደዌ ኃይል ይሰበር። የሕመም ኃይል ይሰበር። ሕዝብን እያጎሳቆለ ያለ ሕመም በጌታ በኢየሱስ ስም ከሕዝብ ላይ ይገፈፍ፣ ይነሳ። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ መንፈሳዊ ፈውስ ይሆን፣ ስጋዊ ፈውስ ይሆን፣ ሰላም ለዚህ ጉባኤ ይሆን፣ መጽናናት ለዚህ ጉባኤ ይሆን፣ መነሳት ለዚህ ጉባኤ ይሆን። አንድ ደቂቃ ጸልዩ። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። ሰላም ለእናንተ ይሆን። የእግዚአብሔር ሰላም ለእናንተ ይሆን። የእግዚአብሔር ፈውስ ለእናንተ ይሆን። የእግዚአብሔር ደስታ ለእናንተ ይሆን። የእግዚአብሔር ሰላም ለእናንተ ይሆን። እስከዚህ ሰዓት ግራ የገባችሁ፣ የተጨነቃችሁ፣ የተከዛችሁ፣ የትካዜያችሁ ቀንበር ከላያችሁ ላይ ይሰበር። ያደከማችሁ ነገር ከላያችሁ ላይ ይሰበር። የእግዚአብሔር ሰላም እንደ ወንዝ በውስጣችሁ ይፍሰስ። ሰላም ይሆን። ቤታችሁ ሰላም ይሆን። ልጆቻችሁ ሰላም ይሆኑ። ጤንነታችሁ ሰላም ይሆን። የትኛውም ተግዳሮት በጌታ በኢየሱስ ስም የተሰበረ ይሆን፣ የተሰበረ ይሆን። ሬቫዶስታሎቫሲያቫ ሬጋዶ ዮዶጎስታሎ ዳንያ ቫስቴ ፓሪያቮ። በጌታ በኢየሱስ ስም ለዚህ ጉባኤ ሰላም ይሆን። በሽታ እየተነቀለ ይውጣ፣ እየተነቀለ ይውደቅ፣ እየተነቀለ ይራገፍ። በኢየሱስ ስም ይራገፍ። በጌታ በኢየሱስ ስም ይራገፍ። አሁን ይራገፍ።
በኢየሱስ ስም ይራገፍ። ከዚህ ስም የተነሳ ይራገፍ። እግዚአብሔር ጸጋውን በላያችሁ ላይ ያድርግ፣ በአእምሯችሁ ላይ ያድርግ፣ በመንፈሳችሁ ላይ ያድርግ። ተቀምጣችሁ ፈውሳችሁ እንድትቀበሉ የእግዚአብሔር ጸጋ በሕይወታችሁ ላይ ይለፍ፣ በመንፈሳችሁ ላይ ይለፍ፣ በአእምሯችሁ ላይ ይለፍ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኢየሱስ ያድናል። አሁን ያድናል። አሁን ያድናል። መዳን ለእናንተ ይሁን፣ ለቤታችሁ ይሁን፣ ለትዳራችሁ ይሁን፣ ለልጆቻችሁ ይሁን። በኢየሱስ ክርስቶስ ስም አሜን። ጸሐፊው በክርስቶስ አማካኝነት እግዚአብሔር ከሰጣቸው ደህንነት ጋር በጽናት እንዲጠብቁ የተናገረበት ክፍል ነው። የተጻፈላቸው ሰዎች የነበሩበት ሁኔታ ነበረ። ሁላችን እንደምናውቅ ይሄ የዕብራውያንን መጽሐፍ ከነዚህ ከነበሩት ሁኔታዎች ተነስቶ ጸሐፊው የሚላቸው ነገር አለ። ፈጠን ብዬ እዚሁ ምዕራፍ ውስጥ ያለውን ብቻ ለማየት እሞክራለሁ። ግን እንደ መግቢያ እንዲሆነኝ የዕብራውያንን መጽሐፍ ስታነቡ 13 ምዕራፍ መጨረሻ ላይ የተናገረው ንግግር በጣም አስገራሚ ነው። ምንድን ነው የሚላቸው? ይሄ ነው ወይ? ምክንያቱም ብዙ ጊዜ የዕብራውያን መጽሐፍ ማስጠንቀቂያም ነው ስለሚባል፣ ምናልባት ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙት፣ ሁላችንም እንደምናውቅ ዕብራውያን ስንማር እንደተማር አምስት ቦታዎች ማስጠንቀቂያዎች ተጽፈዋል። እና እነዛም ማስጠንቀቂያዎች እያነሳ ነው የተናገረው። ግን ደብዳቤውን ሲጨርስ አንድ ቃል ተጠቅሟል። የተጠቀመው ቃል ምንድን ነው? ቁጥር 22 ላይ የመጨረሻው ምዕራፍ ላይ ምን ይላል? ወንድሞች ሆይ የምክርን ቃል እንድትታገሱ እመክራችኋለሁ ይላል። ያስተላለፈው ምክር ነው። ምክሮቹን ለመቁጠር ሞክሬያለሁ እኔ። ቢያንስ ቢያንስ እነዛ ማስጠንቀቂያዎች አምስት ናቸው፣ ግን 30 ያህል ምክሮች አሉ። ይመክራቸዋል። ምክሮቹን አንድ ሁለት ዝም ብዬ አነባለሁ። ምንድን ነው የሚመክራቸው? ይሄ ምክር ለጌታ ለኢየሱስ ክርስቶስ ታማኞች እንዲሆኑ። ምክንያቱም አሁን ስንዘምርም በተደጋጋሚ ከትላንትም ጀምሮ የምናነሳቸው ነገር በጣም focus ማድረግ ያለብን ኢየሱስ ክርስቶስ ላይ ነው የሚል መልእክት፣ እንደገና ደግሞ የጌታ ዳግመኛ መመለስ ላይ እንዲህ አይነት ነገሮች ተደጋግመዋል እዚህ ጉባኤ ላይ፣ እግዚአብሔር መልእክትም ስላለው ማለት ነው፣ ዝግጅትም ስለሆነ እየገሰገስን መሄድ ስላለብን፣ ተስፋ መቁረጥ ስለሌለብን፣ ከክርስቶስ ሕይወታችንን ሊያላቅቁ የሚታገሉን በጣም ብዙ ነገሮች ስላሉ ማለት ነው። ስለዚህ ጸሐፊው ምን ይላል? ታገሱ እና ይሄንን ምክር በደንብ ተቀበሉኝ ይላል። እና ምክሮቹ ምክንያቶቹን ይናገራል። ዝም ብዬ ምክሮቹን ላነብላችሁ ነው። አንድ ሁለት ዝም ብዬ አነባለሁ። ምዕራፍ 12 ላይ ያለውን አነባለሁኝ። ከዛ ወደ ምዕራፍ 3 እመጣለሁ። ምዕራፍ 12 ላይ ከቁጥር 12 ጀምሮ ምን ይላል? የተፈጠሩ አንዳንድ ችግሮች ስለነበሩ ከቁጥር 12 እስከ 16 ድረስ እንዲህ ይላቸዋል። የላሉትን እጆች የሰለሉትን ጉልበቶች ምን አድርጉ? አቅኑ ይላል። ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ሴሰኛ የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠው እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁ። በእንባ ተግቶ ቢፈልገው ለንስሐ ፍሬ አላገኘም ይላልና ምክር ነው የሚመክራቸው። እንዲህ አይነት ነገር በመካከላችሁ እንዳይፈጠር ይላቸዋል። ሌላው ምዕራፍ 13 ሙሉ ምክር ነው እና አንዱ ምክር የሚመክራቸው ነገር ዝም ብዬ ላንብብ። የወንድማማች መዋደድ ይኑር ይላቸዋል። እንግዶች መቀበል አትርሱ ይላል። ከዛ በኋላ ደግሞ የታሰሩ ሰዎችን አስቡ፣ እንደነሱ ተጨንቃችሁ በስጋ እንዳላችሁ ናችሁ አስቡ ይላል። ከዛ ምን ይላል? ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን አድርጉ? አስቡ ይላል። እነዚህ የተባሉበት ምክንያት ምንድን ነው? ሰዎቹ ዳተኞች እየሆኑ ሕይወታቸውን ችላ እያሉ ተስፋ መቁረጥ ጀምረዋል። ከዛ በኋላ መጀመሪያ ላይ የነበራቸውን እምነትም ቅናትም ግለትም ትኩስነትም እየቀዘቀዘ መጥቶ ስለነበረ እንደገና እንዲግሉ፣ እንዲነሱ፣ እንዲነሳሱ እየደበዘዙ እየጨለሙ እንዳይሄዱ በእምነታቸው አለማደጋቸው ደግሞ አሳስቦታል። ብዙ ጊዜ ነበሩ፣ ይሰማሉ። በጣም የሚገርም ንግግር ይናገራል። እኔ የጠበቅኳችሁ አስተማሪዎች ትሆናላችሁ ብዬ ነበረ፣ ግን እያየኋችሁ ከማደግ ይልቅ እንደገና ሕፃንነት በእናንተ ዘንድ ይታያል። ስለዚህ ስጋት አለኝ። እንደውም አንዳንዶቹ ደግሞ የምታውቁትን ጥቅሶች ነው ማነሳቸው፣ ሐሳቦቹን መሰብሰባቸውን እርስ በርስ መተያየታቸውን ትተውታል። ስለዚህ በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይሄንን አድርጉ የሚል ነገር ያነሳል። እና መሪዎቻቸውን እየተቃወሙም ስለነበረ ነው አሁን ያነበብኩላችሁን። ኑሯቸውን እያሰባችሁ እየተመለከታችሁ ምሰሏቸው እንጂ ለምንድን ነው የምትሰድቧቸው ይላል። ወደታች እየወረዳችሁ ስትሄዱ ሰው ትንሽ መበላሸት ጀምሯል። ያው ታውቃላችሁ፣ አሁን ሰው እኩል ሆኗል። መሪውንም አያውቅም፣ ወዴት እየመራውም እንደሆነ አያውቅም። ግን አስተያየት ይሰጣል፣ ይሳደባል፣ አቃቂር ያወጣል እና አሳስቦታል። ይሄ ነገር ወዴት ነው የሚሄደው? የኢየሱስ እኮ ሕይወት ይሄ አልነበረም የሚል ማሳሰቢያ ሰጥቷል። ጭራሽ አንዳንዶች እምነታቸውን መተው ጀምረዋል። ስለዚህ ነው ማስጠንቀቂያ ምክርም የሰጣቸው። ምዕራፍ 3 ጋር ሲሄድ ያነበብኩላችሁ ክፍል ጋር የመጀመሪያው ወይም ሁለተኛው ከምዕራፍ 2 በኋላ ያለ ማስጠንቀቂያ ነው። ምንድን ነው የሚለው? ከምንድን ነው የምንጠነቀቀው? ምንድን ነው ማስጠንቀቂያው ብላችሁ ካላችሁ እዛው ፊት ለፊት የተጻፈ ቃል አለ። ምን ይላል? ከቁጥር 7 ጀምሬ ወደኋላ በኋላኛው ላይ ስለምመጣ መንፈስ ቅዱስ እንደሚል ይላል፣ ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ብሎ ጥቅስ ከሌላ ቦታ ነው ያመጣው። ከብሉይ ኪዳን ከመዝሙረ ዳዊት ከ94ኛው መዝሙር ላይ ጥቅስ አምጥቶ ከነሱ ጋር ይነጋገራል። ምንድን ነው የሚላቸው? መንፈስ ቅዱስ እግዚአብሔር ነው፣ መንፈስ ቅዱስ ይናገራል ይላል። በጣም በተደጋጋሚ የሰማነው ከትላንት ጀምሮ ምንድን ነው? ብዙ ጊዜ በእንደዚህ አይነት ፕሮግራም ላይ ስለ መንፈስ ቅዱስ ስናስብ ኃይል ነው የምናስበው። ስለ መንፈስ ቅዱስ ስናስብ የሆነ ነገር በሕይወታችን ውስጥ እንዲያልፍ ነው የምንፈልገው። ግን መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ የሚናገር ነው። መንፈስ ቅዱስ ድምፅ አለው። ያወራል፣ ያዋራል። ከኔ ወስዶ ይነግራችኋል ብሎ ጌታ ኢየሱስ ክርስቶስ ብዙ ተናግሯል። እኔ ወደዛ አልሄድም። ግን ምንድን ነው የሚለው? እግዚአብሔር መሆኑን በብሉይ ኪዳንም እንደተናገረ የሆነ ኃይል እየመጣ ብቻ ነቅነቅ እያደረገ የሚሄድ ሳይሆን ግን ድምፅ የሚያሰማ የሚናገር መንፈስ እንደሆነ ይነግራቸዋል። አንዳንድ የስህተት ትምህርቶች ስላሉ ማለት ነው። አሁን ስንሰበሰብ የምናስበው ነገር ጌታ ይናገራል አይደለም፣ ወይም መንፈስ ቅዱስ ይናገራል አይደለም፣ መንፈስ ቅዱስ እየተናገረኝ ነው አይደለም የምንለው። የሆነ ኃይል በሕይወቴ ውስጥ እንዲያልፍ እፈልጋለሁ እንላለን። ግን መንፈስ ቅዱስ መለኮት ነው። ለዚህ ነው ያለ መንፈስ ቅዱስ ተናጋሪነት የተደረገ አንድም ነገር ስለሌለ ከመዝሙር አምጥቶ ይጠቅስላቸዋል። እና የተደጋገመ አንድ ቃል አለ አራት ጊዜ። እሱን ሐሳብ ነው እኔ በዚህ ምዕራፍ ውስጥ እንድንመለከት የምፈልገው። ምንድን ነው የሚለው? ከቁጥር 7 እስከ 19 ባለው ውስጥ አራት ጊዜ የተገለጠ አንድ ቃል አለ። ልብ፣ እልከኝነት፣ ልብ ልብ የሚል ቃል አለ አራት ጊዜ። ቁጥር 9 ላይ አለ፣ ቁጥር 10 ላይ አለ፣ ቁጥር 12 ላይ አለ፣ ቁጥር 15 ላይ አለ። ምንድን ነው የሚለው? ከብሉይ ኪዳን የተወሰደ መዝሙርም ቢሆን ልባችሁን እልከኛ አታድርጉ ይላል። ቁጥር 9 ምንድን ነው የሚለው? ዛሬ፣ እስቲ ዛሬ በሉ። ኮንፈረንሱ የሚጀመረው መቼ ነው? ትላንት ግን እዚህ ጋር ቆመው ምን ይሉ ነበር? ዛሬ ይሉ ነበር። ትላንት ሆነ፣ ዛሬ ደግሞ መጣ። ዛሬም መንፈስ ቅዱስ ይናገራል። ዛሬም መንፈስ ቅዱስ ድምፅ አለው። ትላንት ብቻ አይደለም፣ ዛሬ ድምፁን ብትሰሙት በጌታ በኢየሱስ ስም እከሌ እንዲህ ብሎ ተናገረ ከማለት አልፈን የእግዚአብሔር መንፈስ ተናገረኝ የምንልበት እግዚአብሔር ያደርግልን።
ብዙ ሰው በቤተ ክርስቲያን ውስጥ በዚህ መድረክ ላይ በሚደረግ አገልግሎት ከመንፈስ ቅዱስ ንግግር ጋር ሳይሆን ተራክቦ የሚያደርገው እከሌ እንደዚህ አለ፣ እነከሌ እንደዚህ አሉ፣ ግንኙነታችን ሁሉ ከሰዎች ጋር ሆኗል። ጸሐፊው የሚለው ነገር ምንድን ነው? ዛሬ ድምፁም የእኔን ድምፅ ብትሰሙ አይደለም የሚለው፣ ዛሬ ድምፁን ብትሰሙት። እግዚአብሔር በኢየሱስ ክርስቶስ ስም ድምፁን ያሰማን። የልብ ድንዳኔ ማለት ምን ማለት ነው? ይኸውላችሁ አንዳንድ ጊዜ እየቆየን ስንሄድ እየቆየን ስንሄድ የሚደነድነው የሰው ልብ ነው። የሰው ልብ ይደነድናል። ድንገት የሚከሰት ነገር አይደለም። ይሄ ከዕለት ወደ ዕለት እየጨመረ እየተጠራቀመ የሚሄድ እልኸኝነት ነው። ለዚህ ነው በዘካርያስ ምዕራፍ 7 ቁጥር 12 ላይ እንዲህ የሚል ቃል አለ። የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ ይላል። ከባድ ነው። የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ ይላል። ፊታችን ሰዎች ቆሞ ሲያገለግሉን እግዚአብሔር በመንፈሱ ነው የሚናገረው። ሲዘምሩ በመንፈሱ ነው የሚናገረው። የእግዚአብሔር መንፈስ ነው ተናጋሪው፣ ድምፅ አውጪው። ግን በመንፈሱ የላከውን ይላል። መልእክተኞች ናቸው፣ ተቀብለው ነው የመጡት። መቼም እኔ እርግጠኛ ነኝ በጣም ከባድ ነው በእናንተ ፊት መቆም። ዝም ብሎ ይሄ መድረክ እየቆየን ስንሄድ አንዱ የሚያስፈራው ነገር ያው መዝሙር አለን፣ ጥሩ አንድ መዝሙር አለ፣ እግዚአብሔር አይለመድም የሚል። አምላካችን የሚለመድ አምላክ አይደለም። እግዚአብሔር የሚናገር አምላክ ነው። ስለዚህ ስንመጣ ተቀብለን ይዘን መምጣት አለብን። ህዝቡ የኛ አይደለም፣ እናንተ የኛ አይደላችሁም፣ የጌታ ናችሁ፣ ለጌታ ናችሁ። እኔም የጌታ ነኝ፣ እኔ ባሪያ ነኝ፣ አሽከር ነኝ። ስለዚህ ተቀብዬ ነው የምመጣው። መቀበል አለብኝ። አለበለዚያ እጅ እጅ ይላል። አለበለዚያ አይመችም፣ አይለውጥም። ሄዶ ምንም የሚያመጣው ለውጥ የለም። በዚህ ቦታ ላይ ነብዩ ሲናገር የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ስለዚህ ይላል ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ ይላል። የዘካርያስ ሐሳብ እንደሱ ስለሚናገር ማለት ነው። መልእክቱ የተጻፈላቸው ሰዎች ዕብራውያን አባቶቻቸው በምድረ በዳ 40 ዓመት ከልብ በሽታ ጋር የነበራቸውን ነገር ይነግረናል። 40 ዓመት እንደዚህ ላሉ ሰዎች ስንት ዓመት ነው በሽታ ከጀመረ? 10 ዓመቱ ነው ከኔ ጋር የጀመረኝ የዛሬ 30 ዓመት ነው ይላሉ። ያውቁታል። ከ30 ዓመት በፊት ሳልታመም የነበረኝ አቋም ይሄ ነው። ከጀመረኝ ጊዜ ጀምሮ ይላሉ። የትኛውም በሽታ ሲጀምረን እንዴት እንደጀመረን እናውቃለን። መቼ እንደጀመረን እናውቃለን። ስንት ዓመት ከኛ ጋር እንደኖረ እናውቃለን። እነዚህ ሰዎች ጉዞ በምድረ በዳ 40 ዓመት ነው። 40 ዓመት ልባቸው ታሟል። 40 ዓመት። በናዝሬቱ በጌታ በኢየሱስ ስም እግዚአብሔር የፈውስ ቀን ያድርግልን። የህይወት ተሐድሶ ብለን እንዳልን እግዚአብሔር በጌታ በኢየሱስ ስም የልብ መታደስ ያድርግልን። ልባችን ታድሶ ተፈውሰን፣ ልብ ሲጠም በጣም መጥፎ ስለሆነ ማለት ነው። ልብ ሲጠም ይቅርታ ማድረግ ስለማንችል፣ ልብ ሲጠም ምሕረት ማድረግ ስለማንችል፣ ልብ ሲጠም እግዚአብሔርን መናገር ስለማይችል፣ ምንድናቸው የበሽታው ምልክቶች? እዛው ጋር የተጻፈውን ነው የምናገር። ቁጥር 8 እንዲህ ይላል፣ ያነበብኩላችሁ። ዛሬ ድምፁን ብትሰሙት አባቶቻችሁ እኔን ምን አረጉ ይላል? ፈተኑኝ ይላል። ማንን? እግዚአብሔርን። ፈተኑ፣ መረመሩ ይላል። እግዚአብሔር በሰጣቸው ተስፋ ብቻ ጸንተው በእምነት ለመኖር አልፈለጉም። ታስታውሳላችሁ፣ ሄዳችሁ ዘኍልቍ ምዕራፍ 14ን ማንበብ ትችላላችሁ። ይናገሩ ነበረ። እንዴ እግዚአብሔር እንደዚህ ማድረግ ይችላል፣ እግዚአብሔር ይህን መስራት ይችላል፣ እግዚአብሔር ይህን መስጠት ይችላል። መረመሩ፣ ፈተኑ ይላል። ቁጥር 9ንም ቁጥር 15ን ተመልከቱ። ቁጥር 9 ላይ ቁጥር 15 ላይ እንደዚህ የሚል ቃል አለ። ዛሬ የክርስቶስ ተካፋዮች ሆነናል እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ምን ማድረግ ነው? ማስመረር። እግዚአብሔር ይመረራል። መጽሐፍ ቅዱስ ነው የሚናገረው። መረረው እግዚአብሔር። ይሄ ምን አይነት ህዝብ ነው? እንዴት ነው ምመራው? እንዴት ነው ማኖረው? ዝም ብላችሁ የምታውቁት ታሪክ ስለሆነ ነው። በብሉይ ኪዳን ዘመን እነዚህ ሰዎች የኤርትራ ባህር ተከፍሎ ተሻግረዋል። መዝሙር ዘምረዋል። እነ ማርያም በክብር ከፍ ከፍ ብሏል። ፈረሱንና ፈረሰኛውን በባህር ጥሏል። ዘምሩ እግዚአብሔር ተዋጊ ነው ብለው ዘምረዋል። ግን ትንሽ ምዕራፍ ከሄዱ በኋላ ውሃ ሲጠጡ መረራቸው። ከዛ እንደዚህ አሉ፣ ውሃው መራራ ነው አሉ። አስቆጡት እግዚአብሔርን። ሙሴ እግዚአብሔር ስጋ መስጠት ይችላል አሉት። በኋላ እንደዚህ አለ፣ እኔ ይህንን ሕዝብ ወለድኩት እንዴ? ምንድነው መከራዬን የሚያበሉኛል? ከባድ ነው። እልህኞች ነበሩ። ለዚህ ነው በኢሳይያስ ምዕራፍ 63 ቁጥር 10ም ላይ በምድረ በዳ መንፈሱን አስመረሩት ይልና በጣም ከባድ ነገር ይናገራል። ተመልሶ ተዋጋቸው ይላል። እሺ፣ ያ የምንወደው መንፈስ ቅዱስ፣ ያ የምንጠራው መንፈስ ቅዱስ ቁጥር 10 ላይ ተመልከቱ። እንደዚህ ይላል፣ ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ምን ይላሉ? ይስታሉ። መቼ መቼ? ዘወትር። በጣም ያተኮረበት ነገር ምንድን ነው ቢባል የሰዎቹ ልብ ይስታል። አሁን ምሕረት ይጠይቃሉ፣ እግዚአብሔር ይምራል። ይጮሃሉ፣ መዝሙር 107 ማንበብ ትችላላችሁ። ያለቅሳሉ፣ ይምራል እግዚአብሔር። ወዲያው ተመልሰው ደግሞ ይስታሉ። ቁጥር 12ን ተመልከቱ። እንደዚህ የሚል ቃል አለ። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክድ ብሎ ምን ይላል? ክፉ ይላል። ወገኖቼ እኔ እግዚአብሔር ላይ ጥያቄ የለኝም። ዝም ብላችሁ መዝሙሮቻችንን በሙሉ እዩዋቸው። እግዚአብሔር ደግነት ላይ፣ እግዚአብሔር ምሕረት ላይ፣ እግዚአብሔር ፍቅር ላይ፣ እግዚአብሔር ርኅራሄ ላይ፣ እግዚአብሔር በጎነት ላይ ልክ ነው። እግዚአብሔር ደግሞ ስለኛ ሲናገር እንደዚህ ይላል፣ ልባችሁ ክፉ ነው፣ አስመረራችሁን፣ እልህኞች ናችሁ። እንዳልከብድባችሁ ብዬ እንጂ ወገኖቼ ሕይወታችን የኮንፈራንስ እንዳይሆን በጣም የየዕለት ኑሮ ወደ ቤታችን መመለስ አለብን። ወደ ልጆቻችን መመለስ አለብን። ወደ ማህበራችን፣ ወደ ግንኙነታችን መመለስ አለብን። ወደ ትንሽ መጽሐፍ ቅዱሳችን መመለስ አለብን። ከጎረቤት ጋር ያለንን ህይወት ማየት አለብን። በጣም ብዙዎቻችን ያለን ህይወት አስቸጋሪ ነው። ክርስቲያኑን ማስታረቅ በጣም አስቸጋሪ ነው። በየመስሪያ ቤቱ ዝም ብላችሁ check ማድረግ ትችላላችሁ። ስለዚህ እግዚአብሔር ይሟገተናል። በምንድን ነው የሚሟገተን? የህይወት ተሃድሶ እንዲኖር፣ ህይወታችን እንዲታደስ፣ ከዚህ ዝገት፣ ከዚህ ሻጋታነት፣ ደስ ከማይል አስተሳሰብ፣ አመለካከት እንድንወጣ ህይወታችን እንዲታደስ እግዚአብሔር ይፈልጋል። ለዚህ ነው በህይወት ተሃድሶ የተባለው። ህይወት ይቀድማል። መጀመሪያ ከህብረት በፊት ህይወት ይቀድማል። አንዳንዶቻችን ለምንድን ነው ከ Bible study የጠፋነው? እኔ ጠጋ ብዬ ልንገራችሁ። ለምን መሬት ላይ አናደርግ? ኳስ በመሬት ይላሉ እኮ ኳስ የሚያዩ ሰዎች። ኳስ በአየር ላይ ጥሩ አይደለም። ሁሉ ነገር በአየር በአየር ሲሆን ጥሩ አይደለም። ኳስ በመሬት፣ እስቲ መሬት ላይ ቁጭ አድርግ። መሬት ላይ ህይወታችንን እናድርግ። ትዳራችን ውስጥ ህይወታችንን እንይ። ስራ ቦታ ህይወታችንን እንይ። Church ውስጥ ህይወታችንን እንይ። መሬት ላይ እንዴት ነን? ልክ እግዚአብሔር እዚህ ጋር እንደተናገረው ቁጥር 12 ላይ እንደዚህ የሚል ቃል አለ። ሕያው እግዚአብሔርን የሚያስክዳችሁ ይላል። ክፉና ቀጥሎ ምንድን ነው የሚለው? የማያምን ይላል። ምን ልብ፣ አለማመን። ቁጥር 13ን ደግሞ ተመልከቱ። እንዲህ ይላል፣ ከእናንተ ማንም በኃጢአት ምን የሚታለል ይላል። ልብ በሉ፣ በጣም ቅርብ ናቸው። ምዕራፉ ሲጀምር ኢየሱስ ክርስቶስ ስለ ኃጢአታችን ዋጋ ከፍሎ ጨርሶ በአባቱ ቀኝ ተቀመጠ ተብሎ ተነግሯቸው እንደገና ወደ ኃጢአት ስለተመለሱ ነው። የዕብራውያን መጽሐፍ እንደገና ወደ ኋላ ስለተመለሱ፣ ለምንድን ነው ወደ ኋላ የምትመለሱት? ወደፊት ገስግሱ እንጂ የተከፈለላችሁ ዋጋ እኮ ሕይወት ነው ብሎ የአባቶቻችንን ታሪክ አምጥቶ እንደገና ይኸውላችሁ በኃጢአት ይታለሉ ነበረ ይላል። የበሽታ ውጤት ምንድን ነው? መቼም በሽታ አለ ታውቃላችሁ። ጤና ሲነሳን ምን እንደምንሆን። በሽታው ምንድን ነው ያመጣብህ? ዓይኔን ይዞኛል ይላሉ አንዳንድ ሰዎች። በሽታው ምንድን ነው ያመጣብህ? እግሬን ይዞኛል። በሽታው ምንድን ነው ያመጣብህ? ሆዴን እየነፋኝ ነው። በሽታው የሚያመጣው ነገር አለ። ቁጥር 11 ላይ ትላንትና ዶክተር አንስቷል።
የሐዋርያት ሥራን ሲያነሳ ምን ብሏል? የምኑ ሰዎች ብሏል? እኔ አንድ ህንድ አስተማሪ ነበረችኝ። "Body is present, mind is absent" ትላለች። ብዙዎቻችን እንኖራለን። ምንድን ነበር ያለው? ስለ መንገዱ አንስቷል። የመንገዱ ሰዎች ብሏል። በሽታው ውጤቱ ምንድን ነው ቢባል ይኸው ቁጥር 11 መንገዴን አላወቁ ይላል። መንገድ በዚህ ሂዱ ተብሏል። መንገዱ ይሄ ነው፣ በዚህ ነው የምትወጡ፣ በዚህ ነው የምትገቡ። መንገዴን አላወቁ ይላል። በሽታው የሚያመጣው ነገር ይሄ ነው። እግዚአብሔር ቢወዳቸውም ቢጠነቀቅላቸውም አሰራሩን አልተረዱትም ማለት ነው። ይኸውላችሁ አንድ ነገር ማሰብ አለባችሁ። የቱንም ያህል እግዚአብሔር ይውደደን፣ የቱንም ያህል እግዚአብሔር ያፍቅረን፣ መጽሐፍ ቅዱስ ሲናገር እግዚአብሔር የስርዓት አምላክ ነው። እግዚአብሔር የመንገድ አምላክ ነው። እንድንሄድበት የሚፈልገው የቀደደው መንገድ አለ። ሰው በዛ ላይ ነው መሄድ ያለበት። እየዘለልን ከመስመር ብንወጣ መጽሐፉ እንዲህ ይላል፣ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል። የሚበላን አለ ከመንገድ ስንወጣ። ቁጥር 12 ላይ እንደዚህ የሚል ቃል አለ። ቅድም ያልኳችሁ የሚያስክዳችሁ ይላል። ይሄ በሽታው ውጤት ነው። ጠጋ ልበላችሁ። እንዲህ ስለሞላን የእግዚአብሔር ስም የተባረከ ይሁን። ግን አንድ ነገር አስቡ። ብዙ ሰዎች ደግሞ ተመልሰዋል። ዝም ብላችሁ check አድርጉ እንጂ ብዙ ሰው መጥቶ church ውስጥ መጥቶ የአንዳንዶቻችንን ሕይወት አጥቶ አይቶ የካደ ሰው ደግሞ አለ። የተዉ ሰዎች አሉ። ክህደት ምን ማለት ነው? ትዝ ይላችሁ ከሆነ ዝም ብዬ በዚህ ምሳሌ ልንገራችሁ። ቤት ውስጥ ያለ ሊመስል ይችላል። አንድ ራሱን የቻለ ትምህርት ነው። ከግብፅ ምድር ወጡ። ቅድም እንዳልኳችሁ መዝሙር ዘምረዋል፣ አገልግለዋል፣ ሄደዋል። ሙሴ እግዚአብሔር ጠራውና ሄደ። ስንት ቀን የቆየው? 40 ቀን ቆየ። የምታውቁት ታሪክ። 40 ቀን ቆየ። ከዛ በኋላ እዛው እዛው አድማ ጀመሩ። እዛው የት ነው የሄደው አሉ። አሮን ወንድምየውን ጠሩት። ና፣ የት ነው የሄደው ሙሴ? እግዚአብሔር ጋር ሄዷል። የት እንደደረሰ እኛ አናቅም። ከዛስ ምን ስራልን አሉት። አምላክ። ይሄ እኮ ክህደት ነው። ያዳናቸውን አምላክ፣ የታደጋቸውን አምላክ፣ ባህር የከፈለላቸውን አምላክ፣ ፈረሱንና ፈረሰኛውን የጣለላቸው አምላክ፣ 430 ዓመት የቀጠቀጣቸውን ከባርነት ቤት ነፃ ያወጣቸውን አምላክ። ለዚህ ነው እኮ ሙሴና እግዚአብሔር እየተነጋገሩ እያሉ ሙሴ አያይም። ጽላት ሊቀበል ቆሞ እያለ ሙሴ ሙሴ አለው። ህዝቡ መረን ወጥቶልሃል አለ። ምን ሆነ አለው። ሂድ ወርደህ አለው። ጽላት ይዞ ሲወርድ twist ወደ ግራ twist ወደ ቀኝ መዝፈን ጀምሯል። ይደንሳሉ፣ ይጨፍራሉ። ሰውየው አበደ። ጽላቱን ሰበረው። መንገዱን አላወቁ፣ ካዱት። በምድያም ምድር ጣዖት አመለኩ፣ ጥጃ አመለኩ። ውጤቱ ምንድን ነው? ቁጥር 11 በጣም serious ነገር ነው። ትላንት ቢሆን ጥሩ ነበር ያልኳችሁ ለዚህ ብዬ ነው። ቁጥር 11 ላይ እንደዚህ ያለ እግዚአብሔር፣ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ምላርኩኝ ማልኩ አለ እግዚአብሔር። ከባድ ነው። አሁን እኛ ይሄን እግዚአብሔር ነው የምናውቀው አይደለም። ስዕሉ እኮ ተበላሽቶብናል። እግዚአብሔር እንደዚህ አለ ማለ፣ በቃ አይገቡም አለ፣ ወደ ረፍቴ አይገቡም። ለምንድን ነው የዕብራውያን ጸሐፊ እነዚህን ነገሮች ሁሉ የጠቀሰውና ያመጣው? ምን አድርገው ነው እነዚህ ሰዎች? ምንድን ነው በሽታው ካላችሁ ቅድም ያልኳችሁ ነው። በምድረ በዳ ወደቁ። ቁጥር 17ን ተመልከቱ። ቅድም አንብቤያለሁ። 40 ዓመት የተቆጣባቸው እነማን ነበሩ ይላል። በሽታው 40 ዓመት ነው። እግዚአብሔር 40 ዓመት ተቆጥቷል። ያው እኔ ጥቅስ ነው ማነበው፣ የትም አልሄድኩ። ሬሳቸው በምድረ በዳ የወደቀው ኃጢአትን ያደረጉ እነርሱ አይደሉምን? ይላል። በምድረ በዳ ወደቁ። ከባድ ነው አይደለም? ከባድ ነው። ግን ቁጥር 13 እንዲህ ስላለ ነው።
ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ምን ሁኑ? በኢየሱስ ክርስቶስ ስም እግዚአብሔር በልባችሁ ላይ ይሄንን ይጻፍላችሁ። Thank you. በእያንዳንዱ ቀን እልህኛ አንሁን። ተው ስንባል እንተው። ብዙ ሰው አሁን ምክር አይሰማም። ስጀምር ያልኳችሁ ለዚህ ነው። የምክርን ቃል ነው ምልክላችሁ አላችሁ። ግንኙነታቸውን ወደ ሰማይም ግንኙነታቸውንም ወደ ጎን አይቶ የምክር ቃል ላከላቸው። ይሄ ነገር ካልሆነ የሚገጥማችሁ ይሄ ነው የሚል ሐሳብ አነሳና በእያንዳንዱ ቀን እርስ በርሳችሁ ተመካከሩ አለ። ወንድሞቼ እናቶቼ፣ መካሪ ያላችሁ፣ መካሪ ያላችሁ፣ ተው የሚላላችሁ፣ ከመስመር ወጥተሃል የሚላላችሁ፣ እኔ እንደ ወንድም ልምከራችሁ፣ እንደ እግዚአብሔር አገልጋይ ልምከራችሁ። በጣም የሚመክረን ሰው ያስፈልጋል በዚህ ዘመን። ባክቶ የሚል ትውልድ እየተፈጠረ ስላለ ቅድም እንዳልኳችሁ ዋኖቻችሁን ምሰሉ፣ የሚነግሯችሁን ስሙ እንዳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይልና የመጀመሪያ እምነታችሁን እስከ የት ድረስ? እስከ መጨረሻው። ምንድን ነው የበሽታው መከላከያ? እዛ ጋር የተጻፉትን አነሳለሁ። ቁጥር 12 የበሽታው መከላከያ። ደስ የሚለው ነገር ዶክተር ቢያወራው ጥሩ ነው። እኔ ሐኪም አይደለሁም። መጽሐፍ ቅዱሱ ላይ ያለውን ነው የምነግራችሁ። ስለ ሩጫ እኔ ባወራ ኖሮ፣ ስለ ሕክምናው እሱ ቢያወራ ኖሮ ጥሩ ነበረ። እንደ ሐኪም ያደረገኝ ይመስለኛል ክፍሉን ዝም ብዬ ሳየው። የዚህ ልብ በሽታ መከላከያ፣ የዚህ ልብ፣ ቅድም ያልኳችሁ ልብ፣ መራራ የሆነ ልብ፣ እልህኛ የሆነ ልብ፣ የሚስት ልብ፣ ክፋት፣ አለማመን የሚባሉ ነገሮች ህይወት ስለሆነ ይሄ የዚህ ልብ መድኃኒቱ እዛ ጋር ቁጥር 12 እንዲህ ይላል፣ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ምን አድርጉ ይላል። መድኃኒቱ ምንድን ነው? መጠንቀቅ ነው። ልክ አሁን እኔ በቅርብ ቀን ሽፌ እዚህ ያለ ቅድምም ብየዋለሁ። ቃሊቲ ትንሽ ባለፈው አመመኝ። ከዛ ሄድኩኝ፣ ልቀር ነው ምናምን ስለው ጋሽ ብሩ ዝም ብለህ ሂድ አለኝ። አመመኝ አልኩት። ከዛ ሄድኩኝ። አገልግዬ ስወርድ በጣም እያመመኝ መጣ። ከዛ መኪና ጋር አየኝና ምን ሆንክ አቤ አለኝ። እኔ እንጃ ምን እንደሆንኩኝ እኔ አላውቅም፣ አሞኛል፣ ግን ውሃ ስጡኝ አልኩት። ውሃ ጠጣው። እህቴ ቅርብ ስለነበረች እህቴ ጋር ገባሁ። ከዛ አፌ በጣም ይደርቃል። እኔ አሞኝ ስለማያውቅ ገባ ተኛሁኝ። ከዛ በሚቀጥለው ቀን ጠዋት ተነስቼ እኔ እሮጣለሁ፣ ሩጫ ጀመርኩኝ። መንገድ ላይ አመመኝ። ከዛ ዶክተር ሳምሶን አብሮኝ ነበር። እያመመኝ ነው ግን ሄጄ መመርመር አለብኝ አልኩት። እስቲ ደሜን ላሳይ ብዬ ሄድኩኝ። ሲሄድ ሰጠው ደሜን እና ውጤቱ ከሰዓት በኋላ ሄድኩኝ። የተጻፈ ነገር ነው የሰጡኝ። የማውቀው ነገር የለም። አምጥቼ ለዶክተሩ ሰጠሁት። ዶክተሩ አይቶ ደነገጠ። አቤ አሞሃል አለኝ። ዞር በል እኔ አላመመኝም አልኩት። ከዛ ታመሃል አለኝ። ምን ሆኛለሁ አልኩት። በቃ ሐኪም ቤት መሄድ አለብህ አለኝ። ከሐኪም ቤት አይደለም እኮ ምርመራው እኮ በሽተኛ እንደሆንኩ ነው የሚያሳየው አለኝ። ከዛ ለሌላ ዶክተር ደወለ። አሸበሩኝ። በሽታ መከላከያው ምንድን ነው ሲባል እኔ ዳቦ ወዳለሁ፣ ዝም ብዬ እበላለሁ። ማር ወዳለሁ፣ ዝም ብዬ ልሳለሁ። ባገኘሁትም ነገር ጠጣለሁ። ስኳር የሚባል ነገር ወዳለሁ፣ ስኳር ሆኖ ተቀመጠ። መጠንቀቅ ለዚህ ለልብ መድኃኒቱ፣ ለእልህኛ ልብ መድኃኒቱ፣ ለአመፀኛ ልብ መድኃኒቱ፣ ለሚስት ልብ መድኃኒቱ፣ ለማያምን ልብ መድኃኒቱ፣ በኃጢአት ለሚታለል ልብ መድኃኒቱ መጠንቀቅ ነው።
መጽሐፍ ቅዱስ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። መጠንቀቅ ነው አንዱ እዛው ጋር የተቀመጠው ነገር። ሁለተኛ ወደ ላይ ቅድም አንብቤያለሁ፣ ትላንትናም ዶክተር ጠቅሶታል። ቁጥር 2 ላይ እንደዚህ ይላል፣ ምዕራፍ 3፣ ወንድሞች ሆይ የሃይማኖታችሁ ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ምን አድርጉ? በጌታ በኢየሱስ ስም እግዚአብሔር ዓይናችንን ይክፈትልን። ቅድም ብያችኋለሁ። እኔ አሁን እነካካችኋለሁ። እኛ አሁን እያየን ያለነው ማን ነው? ሰዎችን ነው። ሰባኪ እናያለን፣ እንትኖች እናያለን፣ ስም ያላቸው ሰዎች እናያለን። እነሱን መምሰል ነው የምንፈልገው። አይደለም። የእምነታችን ጀማሪ ፈጻሚ አለ። መድኃኒቱ ለልብ በሽታ፣ መድኃኒቱ ለጠመመ ልብ መድኃኒቱ ኢየሱስን ማየት ነው። ስታዩት ኢየሱስ እንዲህ ይላል፣ እኔ የዋህ ነኝ፣ እኔ በልቤ ምንድን ነኝ? ሃሌሉያ። ኢየሱስን ስናየው ልቡ ጠማማ አይደለም፣ ልቡ ክፉ አይደለም፣ ልቡ አመፀኛ አይደለም፣ ልቡ እልኸኛ አይደለም። የኢየሱስ ልብ የትሁትና ልብ ነው። የምንከተለው እሱ መድኃኒቱ ይሄ ነው። ብዙ ሰዎችን ተጠጉ። አሁን ስም ያላቸው አገልጋዮችን ተጠጉ። በጣም እልኸኛ፣ አመፀኛ፣ ማይታዘዙ፣ ማይሰሙ፣ ከነሱ ጋር የዋሉ ሰዎች ደግሞ ተመሳሳይ የሆኑ፣ ትውልዱ እልኸኛ፣ አመፀኛ፣ ኃጢአተኛ፣ የሚስት፣ ክፋት የሞላበት ሆኗል። ምንድን ነው መድኃኒቱ? ኢየሱስን መመልከት። እኔ አንዳንዴ ጥያቄ ጠይቃለሁ። አንዳንድ ሁኔታዎችን ሳይ እንዲህ ማንን ነው የሚከተሉት እላለሁ። የት ነው የተማሩት ይህን ትምህርት እላለሁ። የቱ ኢየሱስ ነው እንደዚህ ያለው? ወገኖች፣ እኛ እኮ የኢየሱስ ተከታይ እኮ ነን። ያ የዋሁ ኢየሱስ፣ ያ ትሁቱ ኢየሱስ፣ ሲሰድቡት መልሶ ያልተሳደበው ኢየሱስ፣ ሲተፉበት መልሶ ያልተፋ ኢየሱስ፣ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ሄደ የተባለ ኢየሱስ። ስለዚህ ጸሐፊው እንዲህ ይላል፣ የእምነታችሁ ሐዋርያና ጀማሪ የሆነውን ኢየሱስ ክርስቶስን ተመልከቱ ይላል። እግዚአብሔር በኢየሱስ ስም ዓይናችንን ይክፈተው። ዓይኔን ካንተ ላይ አላነሳም እንድንል። እኔ መሠረተ ክርስቶስ ቤተ ክርስቲያንን የምወዳት ኢየሱስን መከተል ስላስተማረችኝ ነው። እንድከተለው ያደረገችኝ ኢየሱስን ነው። እንዳወራውም ያደረገችኝ ኢየሱስን ነው። ምንድን ነው? ቁጥር 13 ሌላው ለበሽታው መከላከያ መድኃኒት ቁጥር 13 እንዲህ ይላል። ቅድም ብየዋለሁ። ከእናንተ ማንም በኃጢአት መታለል ልከኛ እንዳይሆን ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርስ ምን ማድረግ? መመካከር። መመካከር በጣም ጥሩ ነው። ይኸውላችሁ በካቶሊክ ቤተ ክርስቲያን አንድ ነገር አለ። እኛ ጋር እንግዲህ ይኑር እኔ አይኑር እርግጠኛ አይደለሁም። በካቶሊክ ቤተ ክርስቲያን ውስጥ እንደዚህ አይነት box አለ። Box ጋር ትሄዳላችሁ። Box ኡ ጋር ትሄዱና አታዩትም ሰውየውን፣ ግን ትናገራላችሁ። የሚያውቅ ሰው አለ? ምንድን ነው እሱ? ኑዛዜ ነው። ይናዘዛል። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ። አንድ ጊዜ እኔ አንድ ፊልም አይቻለሁ። ቄሱ ይሰሙታል። እንደዚህ አድርጌ፣ እንደዚህ አድርጌ፣ እንደዚህ አድርጌ ሰው ገድዬ ነው የመጣሁት ሲል መጋረጃውን ከፈት አድርገው አዩት። ምክንያቱም ሲያዩት ልጃቸው ነው። በድምፁ ተጠራጠሩ። ይሄ ድምፅ የማን ነው ብለው ከዛ ሲያዩ ልጃቸው እና ወጡ። ወጡና ይዘውት አለቀሱ። እኔ አባትህ ቄስ ነኝ፣ አንተን ነፍስ ገለህ መጣህ አሉ። ለእንደዚህ አይነት ጠማማ ልብ ምንድን ነው መመካከር ጥሩ። አንዳንድ ሰው ወድቆ አይናገርም፣ ግን ይጠፋል። በዛው ይገሉኛል፣ church ያጠፉኛል፣ እንዲያረኩኝ ብዬ ብል መግቢያ የለኝም ይላሉ ብዙ ሰዎች። ግን ወገኖቼ አንድ ሰው ይኑራችሁ። ቀኑ ሲቀርብ እያያችሁ አብልጣችሁ ይሄንን አድርጉ። ይሄ በህይወት ተሃድሶ በህብረት መጽናት at least አንድ ሰው ሊኖረን የምናማክረው ሰው መኖር አለበት። ወድቄያለሁ ብለን የምንለው ሰው መኖር አለበት። ተሳስቻለሁ የምንለው ሰው፣ ከመስመር ወጥቻለሁ የምንለው ሰው መኖር አለበት። መመካከር የልብ መድኃኒት ስለሆነ። ሌላው ምንድን ነው? ቁጥር 14 ላይ ያለው ቅድም ያልኳችሁ የመጀመሪያውን እምነት እስከ መጨረሻ አጽንቶ መጠበቅ። ቁጥር 15 ላይ ዛሬ ድምፁን መስማት። በጌታ በኢየሱስ ስም እንዲህ ይሁንላችሁ። ይኸውላችሁ ignore አናድርግ። መንፈስ ቅዱስ መድረክ ላይ የሚጠብቀን መንፈስ የለም። 24 ሰዓት። እኔ ብዙ ጊዜ እላለሁ፣ በጣም የምወደው ጥቅስ ነው። ኢየሱስ እንዲህ አለ፣ እኔ አብን እለምነዋለሁ አለ። በልመና የመጣ መንፈስ ነው። እኔ አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር። ሃሌሉያ። Church እንዲኖር አይደል፣ ለዘላለም ከአንተ ጋር እንዲኖር፣ ከአንቺ ጋር እንዲኖር፣ ከእኔ ጋር እንዲኖር፣ ዓለም የማያየው የማያውቀው የእውነት መንፈስ እናንተ ብቻ የምታውቁት ተብሏል። ከዚህ በለጠ ጓደኛ ምን እንፈልጋለን? እግዚአብሔር በኢየሱስ ስም መገለጥ ይስጠን። ዛሬ ድምፁን ብትሰሙት የተባለ እኮ ለዚህ ነው። በቃ አለ፣ ጭልም አድርገን ስንሄድ ያንኳኳል። ና ተመለስ፣ ና ና ወደ ቤት ግባ ይላል። ና ንስሐ ግባ፣ ና አልቅስ፣ ና ፊትን መልስ፣ አትሸምጥጥ በዛው ና። እኛ የምናሳድደው ምን እንደሆን ታውቃላችሁ? በጣም ይቅርታ አድርጉልኝ። እኛ የሆነ ቦታ ሄደን ጌታ በመገለጥ እንዲናገረን እንፈልጋለን። ምን እንዲናገር ትፈልጋለህ? ወንጀል እንደሰራ ካወክ በአንተና በእሱ መካከል በእግዚአብሔር ፊት ወድቆ ማልቀስ ነው። በቃ እኛ ስማችን እንዲጠራ እንፈልጋለን። ታርጋ ቁጥሬን ንገረኝ፣ ጫማ ቁጥሬን ንገረኝ፣ ጎረቤቴ ጋር ያለውን ስም ንገረኝ። ያኔ ነው አንተ እንደተናገርከኝ የሚገባ። አትታለል። ዓለም የማያየው የማያውቀው የእውነት መንፈስ ካንተ ጋር አለ። በኢየሱስ ስም እግዚአብሔር መገለጥ ይስጠን። ረፍስ ታዲያፋ መጋረጃዎች ይቀደዱ። የሸፈኑብን ነገሮች በኢየሱስ ስም ከላያችን ላይ ይነሱ። በእኛና በጌታ መካከል የገባ ግርዶሽ በጌታ በኢየሱስ ስም ከላያችን ላይ ይነሳ። ሰዎች ላይ ያጣበቀን ነገር የረገፈ ይሆን። ሜዳስ ቶሎቮሲያቫ በናዝሬቱ በኢየሱስ ስም የመንፈስ ቅዱስ ምትክ የሆነ ነገር ይነቀል። መንፈስ ቅዱስን የጋረደ ነገር ከላያችን ላይ ይነሳ። ረስታ ዲቫሎስታ ሊያቫ ቀኝ እጃችሁን አንሱ። በጌታ በኢየሱስ ስም ከእናንተ ላይ ይራገፍ፣ ከቀናችሁ ላይ ይራገፍ፣ ከሕይወታችሁ ላይ ይራገፍ። በእናንተና በእግዚአብሔር መካከል ያለ ተሃድሶ ይሆን፣ ፈውስ ይሆን፣ ግንኙነት ይሆን፣ መለወጥ ይሆን፣ መነሳት ይሆን በጌታ በኢየሱስ ክርስቶስ ስም። በጣም ስህተት የሆኑ ነገሮች እየለመድን ስለሆነ ማለት ነው። ዛሬ ተብሎ ዛሬ አሁን የጌታን ድምፅ መስማት ትችላላችሁ። ዛሬ ምንም ሌላ ሰው ሳያስፈልግ በእኛና በጌታ መካከል ጣልቃ የሚገባ። ድሮ አንድ ታሪክ ነበር። ያ ታሪክ ምንድን ነው? ትልቅ ሴት ናቸው። የልጃቸውን ልጅ ነው የሚያሳድጉት። እዛ ቤት ልጅ ናት እሷ። ብዙ ጊዜ ከሰራተኛዋ ጋር አብራ ትሆናለች። አንድ ቀን በጣም ውድ የሆነ ዕቃ ቤት ውስጥ ሰበረች ልጅቷ። የገዛ ቤቷ ነው። ከዛ ሰራተኛዋ አይታ ወይ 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 ዛሬ ልጅቷ ለመነች። በቃ እንዳትናገሪ፣ ለማማ እንዳትናገሪ። አልናገርም። ከዛስ የቤቱ ድስት አጣቢ ሆነች። ታጥቢያለሽ ትላት። አጥባለሁ፣ እንዳትናገሪ አጥባለሁ። ታጥባለች። ሌላ የምትሰራውን ስራ በሙሉ ታሰራታለች። ስሪ ትላታለች። ልጅቷ ከቀን ወደ ቀን እናትየዋ ያዩ እናት ምንድን ነው አንቺ ሰውነትሽ እንደዚህ እየቀጨጨ የሚሄደው ይላሉ። አይ ምንም አይደለም። ያችኛዋ ትላታለች። አብሲት ጣይ ትጥላለች። አብኪ ታቦካለች። ጋግሪ ትጋግራለች። በገዛ ቤቷ ስቃ። በኋላ አንድ ቀን ቁጭ ብላ እኔ ለምንድን ነው ማልነግራት? በቃ ይሄን አለች። ከዛ ሄደች። እቴ እቴ፣ አቤት፣ ላወራሽ እፈልጋለሁ። ምንድን ነው የምታወሪኝ? በቃ አንድ ችግር ገጥሞኝ። ምን ሆነሻል? ነይ፣ ምን ሆነሽ ነው? አይ እንደዚህ እንደዚህ አይነት እቃ እኮ ተሰበረ። ይሰበራ ታዲያ አሉ ሴትዮዋ። በጣም አመት 6 ወር ተሰቃይታለች። እሷ የዛ ቤት አጣቢ ይሆናል። ወንድሜ ይኸውልህ በየቸርቹ ከምትንከራተት በገዛ አባት ቤት ውስጥ ድምፅ መስማት ትችላለህ። እግዚአብሔር ዛሬም ይናገራል። እግዚአብሔር ዛሬም ድምፁን ያሰማል። ባሪያ ያረገ መንፈስ ይወጋ፣ ኃይሉ ይሰበር፣ ያሰረ ሰንሰለት ይበጠስ፣ በጌታ በኢየሱስ ስም ይሰበር ከላይ ላይ። የልጅነት መንፈሳችንን ያሳጣን እግዚአብሔር በኢየሱስ ስም ጠርጎ ከላያችን ላይ ይውሰደው። በጎቼ ድምፄን ይሰማሉ እንደተባለ ይሄን ድምፅ የምንሰማበት የተሃድሶ ዘመን በኢየሱስ ስም እግዚአብሔር ያደርግልን። መድኃኒቱ ይሄ ነው። ቁጥር 18ን፣ ቁጥር 18 የሁላችሁ መድኃኒቱ ይሄ ነው። እንደዚህ የሚለው ካልታዘዙ በቀር ወደ ረፍቴ እንዳይገቡ፣ ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ ይላል። ከማ በቀር? ካልታዘዙ። ስለዚህ መድኃኒቱ ምንድን ነው? በቃ ሌላ ነገር እኮ የለም።
ካቃተህም አቅቶኛል ብሎ መንገር ነው፣ መታዘዝ ነው። ይቅርታ እሺ። እንዴት እኮ ደስ ይላል መሰላችሁ። እኔ ያው church ውስጥ ስለኖርኩኝ አንዳንዴ ቅጥል እላለሁ። እኔ አንዳንድ ሰው መተው ያቅተዋል። ዝም ብሎ ሰው ነክሶ የሚኖር ሰው አለ። በጥርሱ ሰው ይዞ የሚዞር። ትፋው፣ no no ይላል። No እኔ እና እሱ ይላል። በጥርስ ሰው ይዞ ጸሎት፣ እግዚአብሔር ሆይ ከምትቃጠል ትፋ። ምህረት ሲል ምህረት፣ ይቅርታ ይቅርታ፣ በቃ። ከዛስ እግዚአብሔር በህይወት ፈውስ ያመጣል፣ ሰላም ያመጣል፣ ደስታ ያመጣል። ወገኖቼ፣ እናቶቼ፣ እኔ አንድ ነገር ልንገራችሁ። ይኸውላችሁ እኔ አላቅም፣ ግን ተሐድሶ በፕሮግራም የሚጠበቅ አይደለም። በአዲስ ኪዳን እንደሱ የሚል ትምህርት የለም። ጆዬ አንድ ቀን ሲናገር ያን ቀን በጣም በህይወት የማረሳው እና ከዛ ጊዜ ጀምሮ ሁሌ ጠዋት ስነሳ በጣም ደስ ይለኛል። ምን አለ? የጸሎት ፕሮግራማችን ላይ እየጸለይን ከእንቅልፋችሁ ተነስታችሁ አይደል የመጣችሁት አለ። አዎ። ትናንትና ማታ እንዴት ነበራችሁ አለ። ወደኋላ ትንሽ አሰብኩ። ማታ ድክም ብሎኝ ነበር፣ ጠዋት ግን fresh ሆኜ ተነስቻለሁ። ይኸውላችሁ እግዚአብሔር የሚያድሰን በየቀኑ ነው አለ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? መቼ መቼ እንታደሳለን ይላል? እለት እለት። በኮንፈራንስ እታደሳለሁ ብለህ አትጠብቅ። ተሐድሶ እለት እለት ነው፣ በየቀኑ። ስለዚህ አሁን እኔ ጠዋት ስነሳ ማታ አንዳንድ ቀን እግሬን ማንሳት ያቅተኛል። ምንድን ነው የሆንኩ? ውልቅልቅ እላለሁ። ተኝቼ ልክ 10 ሰዓት ሲሆን ኃይለኛ ሆኜ እነሳለሁ። ወይ ጉድ! ብታድሰኝ አምላክ ስም ለዘላለም ይባረክ። ስጋዬን የሚያድስ አምላክ ለመንፈሴም ሕያው ነው። እግዚአብሔር በተቀደሰ መቅደሱ አለ። ኃይል ይሰጣል፣ አቅም ይሰጣል፣ ጉልበት ይሰጣል እግዚአብሔር። ስለዚህ በዚህ ኮንፈረንስ እግዚአብሔር በህይወት መታደስ፣ በህብረት መጽናት፣ ወደ ፍጻሜ መገስገስ እግዚአብሔር ያድርግልን። የልብ በሽታ ከባድ ጥንቃቄ የተሞላበት ሕክምና የሚያስፈልገው ነው። ሐኪሞቹ እዚህ ስላላችሁ በመንፈሳዊ አነጋገር ልብ በሽተኛ መሆን ሌላው አካል ሁሉ በሽተኛ እንዲሆን፣ ጉልበት እንዲዝል፣ አቅም እንዲያንስ የሚያደርግ ከባድ ህመም ነው። ስለዚህ መጽሐፉ እንዲህ ይላል፣ ዛሬ ድምፁን ብትሰሙ ልባችሁን ምን አታርጉ? ለእኛ አታርጉ። አልታረቅም አትበሉ። አልተውም፣ እኔ እና እሱ ጌታ ይፍረድ እንጂ አትበሉ። ድሮ ተናግሬያለሁ። ድሮ የኔ እናት ከሰፈሯ ሰዎች ጋር ስትጣላ፣ ያው ታውቃላችሁ የድሮ ሰዎች፣ እሄዳለሁ እሄዳለሁ ለተክለ ሃይማኖት እነግረዋለሁ። ተክለ ሃይማኖት ሄዳ የምትናገረው ተክለ ሃይማኖት እንዲበቀሉ ነው። አሁን ደግሞ እኛ ወዴት መጣ መሰለህ? ለጌታ ነግረዋለሁ ይላል። ጌታ በቀለኛ አይደለም እኮ። ነግረው ብትመጣ እንዲህ መጀመሪያ መባውን ቁጭ አድርገው ይላል። ቁጭ አድርገው እና ይኸው አቃጥሎኛል፣ አቃጥሏል፣ ቁጭ አድርገው ሂድና ከወንድም ጋር ታረቅ። በቃ ሌላ መልስ የለውም ጌታ። ልባችሁን እልከኛ አታድርጉ። ከጎረቤት ጋር ይህን ሰውዬ ከኔ ሰፈር ማን መቼ ነው የሚነቅለው ጌታ? ከዛ በኋላ እንጠራለን አሉ ጳጳሶች ይመጣሉ። የቱ ነው? እዚህ ጓሮ ነው፣ እንነቅለዋለን ይላል። የት ነው የምትነቅለው? ነቃይ ማን አረገ አንተን? አስነቃይ እናመጣለን። እኛ እኮ ዛሬ አሉ ነቃዮችም አስነቃዮችም የሚዞሩ ሰዎች አሉ። ልባችሁን እልከኛ አታድርጉ፣ በሽታ ስለሆነ። እነማን ነበሩ አለ። ታሪካቸው ሲመረመር ያስመረሩት እነማን ነበሩ? ሌላ ሰው መሰላችሁ? ጌታን የሚያስመርረው እኮ ሌላ ሰው አይደለም፣ የገዛ ልጆቹ ናቸው። ያዳናቸው ልጆቹ። ያው እዚህ ጥያቄ ጠይቋል እኮ ቁጥር 16፣ 17፣ 18፣ 19 አንብቤ ልጨርሰው። ሰምተው ያስመረሩት እነማ ነበሩ? ጥያቄ ይጠይቃል። በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? እዛው መልስ ሰጥቷል ራሱ። ያስመረሩት እነማ ነበሩ? በሙሴ ተመርተው ኑ ሲላቸው ግራ ቀኝ ግድግዳ እንደ ውሃው እኮ አቤት አንተ እንዴት አይነት ታምር፣ አቤት እግዚአብሔር እንዴት ደግ ነው እያለ ያለፈ ህዝብ ነው እኮ ያስመረረው። ሌላ ህዝብ መሰለ? እግዚአብሔርን ያስቆጣው ማ መሰለ? ቤተ ክርስቲያን ናት እኮ። ደም ፈሶልኛል የሚል ትውልድ እኮ ነው። ኢየሱስ ሞቶልኛል የሚል ትውልድ እኮ ነው። ማ መሰለ? ሌላ ሰው አይመጣም። እዚህ ቆም ብላችሁ አስቡ ወንድሞቼ፣ እናቶቼ። 40 ዓመት የተቆጣባቸው እነማን ነበሩ?
ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን ይላል። አሁን ዝም ብላችሁ አስቡ። እግዚአብሔር ይገላል። ይኸው በምድረ በዳ ሬሳቸው ወደቀ። አየ፣ ዝም አለ እግዚአብሔር። አለመታዘዛችሁ ያመጣው ነገር ነው ብሎ። እነማን ናቸው? ቁጥር 17፣ ኃጢአትን ያደረጉ እነርሱ አይደሉምን? እግዚአብሔር ምንድን ነው የሚጠላው? ኃጢአት። ኃጢአት ይጠላል እግዚአብሔር። ዛሬ church ውስጥ ምንድን ነው? ኃጢአት ተለምዷል። ስሙ ተለውጦለት እኮ ቀድሰነዋል፣ ቅዱስ አድርገነዋል። ከዚህ ወንድሞቼ እህቶቼ፣ እግዚአብሔር በሕይወት ተሐድሶ በህብረት ጸንተን እንድንኖር ወደ ፍጻሜ የምንገሰግስበትን ጸጋ በመንፈስ ቅዱስ በኢየሱስ ስም ለሁላችንም ይልቀቅልን። ልባችሁን እጃችሁ ላይ አድርጉ። ስለታዘዛችሁ እግዚአብሔር ይባርካችሁ። አንድ እጃችሁን ጭንቅላታችሁ ላይ አድርጉ። አንዱ ያስጠነቀቃቸውን ነገር ላንብብላችሁ። ምዕራፍ 13 ላይ እንዲህ የሚል ቃል አለ። ከዛ ልጸልይላችሁ ነው። እኔም ከእናንተ ጋር አብሬ ልጸልይ። የእግዚአብሔር ቃል የተናገሯችሁ ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው ካለ በኋላ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሰሩባት አልተጠቀሙም ይላል። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ይላል። ብዙ ሰው አንዳንድ የመጽሐፍ ቅዱስ ጥናት ላይ እኔ እንደ ወንድም ልምገራችሁ፣ መሰረተ ክርስቶስ ቤተ ክርስቲያን የራሷ አቋም አላት፣ የራሷ ትምህርት አላት። ስለዚህ የቤተ ክርስቲያናችሁ መሰረተ እምነት እወቁ። ምንድን ነው የምታምነው? ስለ መጽሐፍ ቅዱስ ምንድን ነው የምታምነው? ስለ ዘላለም ድነት ምንድን ነው የምታምነው? ስለ መንፈስ ቅዱስ ምንድን ነው የምታምነው? ቸርቼ አሁን ልዩ ልዩ እንግዳ ትምህርት በየሚዲያው በየቤታችን ስለመጣ ብዙ ሰው የለም church ውስጥ። በልዩ ልዩ እንግዳ ትምህርት አትወሰዱ። እንዲህ ስትባሉ ምን አገባ አትበሉ። በእኔ እምነት ምን አገባ አይባልም። አንተ ኢየሱስ ነህ። ኢየሱስ እዚህ አስቀምጦሃል። ስለዚህ በኢየሱስ መንገድ ላይ እንድትሄድ እንነግርሃለን። አለበለዚያ በመንገድ ላይ ጥፋት አለ። ልዩ ልዩ እንግዳ ትምህርት ይዞን እንዳይሄድ እግዚአብሔር በኢየሱስ ስም ልባችሁን ይጠብቅላችሁ፣ አይምሯችሁን ይጠብቅላችሁ፣ መንፈሳችሁን ይጠብቅላችሁ። አሁን ምን የሚል ትምህርት እንዳለ ታውቃላችሁ? በተደጋጋሚ እግዚአብሔር እዚህ ፕሮግራም ላይ የተናገረን አንዱ ህብረታችን እንድናድስ ጸሎት ነው አደለ? ብዙ ቦታ ረዥም ጸሎት አያስፈልግም ይላሉ። አንዳንድ ሰዎች ምን እንደሚሉ ታውቃላችሁ? ሰው ተንበርክኮ ሲያዩ ዘንድሮም መንበርከክ አለ እንዲህ ይላሉ። እንዲህ እየተባለ ብዙ ሰው ጠፋ። እግዚአብሔር እንደገና ጉልበታችሁን ያድስላችሁ፣ መሰዊያችሁን ያድስላችሁ። ወደ ጸሎት ቦታ የመሮጥ ዘመን በኢየሱስ ስም እግዚአብሔር ያደርግልን። ፍቅራችንን እንደገና ያድስልን። ለፍቅር ለመልካም ስራ እንድንነቃቃ እንደገና እግዚአብሔር በጌታ በኢየሱስ ስም ትንሣኤ ይስጠን፣ ትንሣኤ ይስጠን። ወደ ፍጻሜ የምንገሰግስበት ዘመን እግዚአብሔር በኢየሱስ ስም ያደርግልን። የመጀመሪያ እምነታችንን እስከ መጨረሻ አጽንተን እንድንጠብቅ የሚያቆም ጸጋ በላያችሁ ላይ ይልቀቅላችሁ። ቤታችሁን እግዚአብሔር የጸሎት ቤት ያድርገው። ሕይወታችሁን የጸሎት ሕይወት እግዚአብሔር ያድርገው። የጠፋባችሁ ነገር እንደገና ይመለስላችሁ። አመድ በጌታ በኢየሱስ ስም ከቤታችን የቦነነ ይሆን። በእግዚአብሔር አውሎ ንፋስ የተነሳ ይሆን። ከጸሎት የራቀ ጉልበታችን እንደገና ለጸሎት በጌታ በኢየሱስ ስም እግዚአብሔር ያቀጣጥልልን። ጸልዩ፣ ለራሳችሁ ጸልዩ። ምናልባት እኔ ጥሪ ያደርጋለሁ። አዳዲስ ሰዎች ኖራችሁ እስካሁን ድረስ ከዚህ ጌታ ጋር ያልታረቃችሁ ሰዎች ብትኖሩ፣ የዚህ ሕይወት ተካፋይ መሆን እፈልጋለሁ የምትሉ ሰዎች ብትኖሩ፣ ጌታን መቀበል እፈልጋለሁ የምትሉ ሰዎች ብትኖሩ፣ የኢየሱስ ተከታይ መሆን እፈልጋለሁ የምትሉ ሰዎች ብትኖሩ፣ መጽሐፉ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለምን እንዲሁ ወዷል። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ከፍርድ ኢየሱስ ነፃ ያወጣል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ ብሏል። ኢየሱስ ያሳርፋል። ማረፍ እፈልጋለሁ የምትሉ አዳዲስ ሰዎች ካላችሁ ቁሙና ኑ እዚህ ጸልይላችኋል። አዲስ ሰው አለ። አንድ ደቂቃ ነው የምሰጣችሁ።